ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ቤተሰቦቻችን፣ አዳዲስ ሰበር መረጃዎችን ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በአክብሮት እንጠይቃለን። በቅድሚያ መረጃዎቹን እናስታውቅም። ከግንባር መረጃችን ስንጀምር ከራያ ዙሪያ የህወሓት ኃይሎች ለቀማ እስከ አክሱም ዙሪያ ውጊያ ድረስ ያሉትን መረጃዎች አንድ ባንድ ይዘነዋል። ዘርዘር አድርገን እናደርሳችኋለን። አፍሪካ ህብረት ባደረገው የሰላም ድርድር ጥሪ ጉዳይ ድምፁን አጥፍቶ የቆየው ህወሓት እሳተፋለሁ በማለት በሰበር አሳውቋል። ጌታቸው ረዳ ግን የለም። ሙሉ መረጃው በሰዓቱ ጥንቅራችን ተካቷል። ኡሁሩ ኬንያታ በአደራዳሪነት ቢመረጡም እስካሁን መልስ አልሰጡም ተባለ። ለሰኞ በተቀጠረው የደቡብ አፍሪካ ድርድር ከኦባሳንጆ ጋር ድርድርን የሚያስተባብሩት ኡሁሩ ኬንያታ ይፋዊ የግብዣ ደብዳቤ ከአፍሪካ ህብረት ቢላክላቸውም ስለመገኘታቸው እስካሁን ማረጋገጫ አልሰጡም። ነገሩ ጥርጣሬ አጭሯል። ጉዳዩን እንመለከተዋለን። በኢትዮጵያ ውስጥ ጉዳይ ጣልቃ ግቡ የሚለው ጥሪ የኢትዮጵያን መንግስት ክፉኛ አበሳጭቷል። በሁኔታው በመናደድ ምላሽ ሰጥተውበታል። ምን አለም? የመንግስት ምላሽ ምንድን ነው የሚለውን ከኢትዮጵያ ጋር በተያያዘ የተባበሩት መንግስታት ድርጅት የጸጥታ ምክር ቤትን ስብሰባ ጭምር አያይዘን መረጃውን እናደርሳችኋለን። በማላዊ ሁለተኛ የጅምላ መቃብር ተገኘም። 25 ኢትዮጵያውያን እንደሆኑ በተነገረ የጅምላ መቃብር መንግስት ጉዳዩ ላይ ማጣራት እያደረግኩ ነው ብለዋል። የማላዊ ፖሊስ መቃብሩ ከተገኘ በኋላ 72 ኢትዮጵያውያንን ይዞ ማሰሩንና ወደ ችሎት እንደወሰደም ተናግሯል። ዝርዝር መረጃውን ይዘነዋል። እስከ ፍጻሜው አብራችሁን ቆዩም። በቀጥታ ወደ መረጃው እናልፋለን። በቅድሚያ ሰበር መረጃ አለን። የአፍሪካ ህብረት በደቡብ አፍሪካ በመጪው ሰኞ እንዲካሄድ ባቀረበው የመንግስትና የህወሓት ድርድር ዙሪያ ጥሪ መቅረቡን ተከትሎ መንግስት እሺታውን መግለጹ የሚታወስ ሲሆን በዚህ ዙሪያ ድምፁን አጥፍቶ የቆየ ህወሓትም በዛሬው ዕለት ድምፁን አሰምቷል። ህወሓት በዚህ በዛሬው መረጃው አዎ እሳተፋለሁ በማለት ለአዣንስ ፍራንስ ፕሬስ አስታውቋል። ህወሓት ይህንኑ የእሳተፋለሁ መግለጫውን የሰጠው እስከዛሬ እንደነበረው የትግራይ ውጭ ጉዳይ ቢሮ በሚለው በኩል ሳይሆን ጌታቸው ረዳን በተካው የቀድሞ መቀለ ዩኒቨርሲቲ ፕሬዝዳንት ክንዳያ ገብረ ህይወት በኩል ነው። ጌታቸው ረዳ ከሰሞኑ የት እንደጠፋም አይታወቅም። አዣንስ ፍራንስ ፕሬስ በዚህ ዘገባው የትግራይ አማጺ ባለስልጣናት በሰሜን ኢትዮጵያ ለ2 ዓመታት የሚጠጋ ጦርነትን ለማስቆም ጥቅምት 14 በደቡብ አፍሪካ በሚደረግ የሰላም ድርድር ላይ እንደሚገኙ ቃል አቀባይ ለአዣንስ ፍራንስ ፕሬስ አርብ ተናግሯል ያለ ሲሆን አክለውም የእኛ ልዑካን ይሳተፋሉ ሲሉ የትግራይ አማጺ ባለስልጣናት ቃል አቀባይ ክንደያ ገብረ ሕይወት ለቀረበላቸው ጥያቄ በሞባይል አጭር ጽሑፍ መልእክት ገልጸዋል ሲልም አብራርቷል። በሌላ መረጃም የግንባር መረጃም ከአክሱም ዙሪያ እስከ ራያ ግንባር በአሁኑ ሰዓት በትግራይ በሽሬ አቅጣጫ ወደ አክሱም በሚወስደው መስመርና በራያ አቅጣጫ ወደ መቀለ በሚወስደው መስመር ከፍተኛ የሆኑ ውጊያዎች እየተካሄዱ መሆኑን መረጃዎች እያመለከቱ ነው። በአሁኑ ሰዓት በትግራይ ወደ ዋና ዋናዎቹ ታሪካዊ ከተሞች ማለትም አድዋና አክሱም ጦርነቱ እየተጠጋ መሆኑን ተከትሎ ህወሓት በቻለው መጠን የራሱን መከላከል ለማድረግ ከፍተኛ ሙከራ እያደረገ መሆኑ ታውቋል። በደቡባዊ ትግራይ አቅጣጫ በራያ ግንባር ዛሬም ድረስ ውጊያ የቀጠለ ሲሆን የሀገር መከላከያ ሰራዊት በዚህ አቅጣጫ ወደፊት ከመገስገስ በፊት በመጀመሪያ ነጻ በወጡት አካባቢዎች ላይ ከፍተኛ የሆነ ማጥራት ስራን እየሰራ መሆኑን የደረሱን መረጃዎች እያመለከቱ ነው። እነዚህን የማጥራት ስራዎች በአንድ መልኩ በየቦታው ተቆራርጦ ያደፈጡ የህወሓት ኃይሎችን እጅ እንዲሰጡ ካልሆነ ደግሞ እንዲደመሰሱ እያደረገ መሆኑን ታውቋል። አንዳንዶቹ ተቆርጦ የቀሩ በመምሰል ወደፊት የሚገሰግሰውን የመከላከያ ኃይል ከጀርባ ለመምታት አቅደው የነበረ ቢሆንም ያልተሳካላቸው መሆኑን መረጃዎች እያመለከቱ ነው። በራያ በተለይም በኮረም፣ በግራካሶ፣ በአላማጣ ያሉት አካባቢዎች በርካታ መደበቂያዎች ያላቸው በመሆኑ ወደፊት ከመገስገስ በፊት አካባቢውን ከህወሓት ኃይሎች በሚገባ የማጽዳቱ ስራ እየተሰራ ነው ተብሏል። የማጽዳት ስራ አሰሳንና ትጥቅ ማስፈታትን ጭምር ያካተተ መሆኑ ታውቋል። በዛሬው ዕለት በራያ ግንባር ሲካሄድ በዋለው ውጊያ የህወሓት ኃይል ከረን፣ አባሌዮ፣ ኦራባዮ፣ ገንዳ ጨፌና ከጋር ጀሌ እንዲሁም መቻሬ ከበር ተክላይ እስከ ኩኩፍቶ ግራና ቀኝ ድረስ በሰፊ የጸዳ መሆኑ ታውቋል። ከዚህም በተጨማሪ ከቢሶ በር እስከ ጨርጨር ድረስ ባሉት ስትራቴጂክ ቦታዎች በተለይም ጉባ በተባለ ቦታ በርካታ የህወሓት ታጣቂዎች እጅ አንሰጥም በማለታቸው የተደመሰሱ መሆኑ ታውቋል። ይህ በእንዲህ እንዳለ ህወሓት በአሁኑ ሰዓት ሞሶቦ በተባለ ቦታ ከፍተኛ ኃይል እያከማቸ ነው ተብሏል። በአላማጣ፣ መሆኒ፣ ሀርጉዶም፣ ተይባ በርካታ የህወሓት ኃይሎች በተደረገ የለቀማ ስራ ተደምስሰዋል። በሽሬ አቅጣጫ የትግራይ ህዝብ ህወሓት እርዳታ የደበቀባቸውን ቦታዎች በመጠቆም በመከላከያ አማካኝነት እርዳታው እንዲከፋፈል እያደረገ ነው ተብሏል። ለወራት የገባ እርዳታ ለትግራይ ህዝብ ሳይከፋፈል በየመጋዘኑ እንዲሁ ተገኝቷል። በሌላ መረጃም የኢትዮጵያ መንግስትን ክፉኛ ያበሳጨው የጣልቃ ገብነት ጥሪ። በኢትዮጵያ ከቀጠለ የትግራይ ጦርነት ጋር በተያያዘ በኢትዮጵያ ውስጥ ጉዳይ ቀጥተኛ የሆነ ጣልቃ ገብነት እንዲካሄድ የተለያዩ አካላት እየጠየቁ ነው። ከእነዚህ አካላት መካከል አንዱ የሆነው ዓለም አቀፍ የቀውስ ቡድን ወይም International Crisis Group ሲሆን፣ ይሄ አካል በዛሬው ዕለት ያወጣው መግለጫ መንግስትን ክፉኛ አበሳጭቶታል። ዓለም አቀፍ የቀውስ ቡድን ወይም International Crisis Group በዛሬው መግለጫው በትግራይ ጉዳይ ምነው ዝም አላችሁ? በአፋጣኝ ተግባር ወደ ታገዘ ስራ ግቡ እንጂ በማለት ሌሎች ሀገራት ወይም አካላት በኢትዮጵያ ውስጥ ጉዳይ በአፋጣኝ ጣልቃ እንዲገቡ ጠይቋል። ይሄ አካል ለተግባራዊ እርምጃ የተደረገ ጥሪ ወይም a call to action በሚል ነው በዛሬው ዕለት ሌሎች ባዕዳን አካላት በኢትዮጵያ ውስጥ ጉዳይ ጣልቃ እንዲገቡ ጥሪውን ሲያቀርብ የታየው። ይህ አካል የተግባር ጥሪ በሚል ባወጣው በዚህ ጥሪ የኢትዮጵያና ኤርትራ ጋራ ጥምር ጥቃት በትግራይ ከፍተኛ የሆነ ለውጦች እየታዩበት ሲሆን፣ ይህም በኢትዮጵያ ያለው ጦርነት ሌላ አረመኔያዊ ለውጥ አድርጓል በማለት ትንታኔውን የሰጠ ሲሆን፣ አክሎም በሰላማዊ ዜጎች ላይ መጠነ ሰፊ ጥቃት የመድረስ እድሉ ከፍተኛ ነው። ከዚህ የከፋ ሰብአዊ አደጋ ለመከላከል የአፍሪቃና ዓለም መሪዎች አስቸኳይ እርምጃ ሊወስዱ ይገባል ሲልም የክተት ጥሪውን በኢትዮጵያ ላይ አውጇል። በዚህ የቀውስ ቡድኑ ጥሪ ዙሪያ የኢትዮጵያ መንግስት ምላሽ የሰጠ ሲሆን፣ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ አምባሳደር ሬድዋን ሁሴን ቆጣ ባለ ትዊተር ምላሻቸው አንድ ሰው ከዚህ የቀውስ ቡድን ወይም Crisis Group በእርግጥ ከቀውስ ውጭ ምን ሊሰማ ይችላል? የሞት ነቢያት ከሞት ውጭ የሚታያቸው ምንም አይነት የብርሃን ጭላንጭልና ተስፋ የለም ሲሉ ነበር መልእክታቸውን አስፍሮ የታዩት። በአሁኑ ሰዓት የኢትዮጵያ መከላከያ ሰራዊት በጥልቀት ወደ ትግራይ መግባት ክፉኛ ያስጨነቃቸው ምዕራባውያን ኃይሎች እየተሯሯጡ ሲሆን፣ የተባበሩት መንግስታት የጸጥታ ምክር ቤትም በዛሬው ዕለት በኢትዮጵያ ለመወያየት ቀነ ቀጠሮ የያዘ መሆኑን መረጃዎች አመልክቷል። Foreign Commonwealth and Development Office የተባለው አካል እንደዚሁ በትግራይ ጉዳይ ምን ይደረግ በማለት ለተለያዩ አካላት ደብዳቤ አሰራጭቶ ታይቷል። በሌላ መረጃም ኡሁሩ ኬንያታ በአደራዳሪነት ቢመረጡም እስካሁን መልስ አልሰጡም። በአፍሪካ ህብረት የተጠራውና በቀጠሮ ተይዞ የተራዘመው ድርድር የፊታችን ሰኞ እንደሚደረግ ትላንትና መገለጹ ይታወሳል። የጠቅላይ ሚኒስትሩ የደህንነት አማካሪ አምባሳደር ሬድዋን ሁሴን ትላንት በትዊተር ገጻቸው እንዳሉት የአፍሪካ ህብረት፣ የፌዴራል መንግስትና ህወሓት በደቡብ አፍሪካ የሚያደርጉት ድርድር የፊታችን ሰኞ እንደ ፈረንጆቹ አቆጣጠር ጥቅምት 24 2012 እንደሚካሄድ ተናግሯል። አምባሳደር ሬድዋን አክሎም የፌዴራል መንግስት ድርድሩን እንደተቀበሉ ገልጿል። ከህወሓት በኩል ስለ ድርድሩ በይፋ ወጥቶ የተናገረ ባለስልጣን እስካሁን የለም። ሆኖም ህብረቱ ለሁለቱም አካላት በደብዳቤ ጥሪ ማድረጉ ተዘግቧል። በሰኞ ድርድር አሁን በአደራዳሪነት የተቀመጡት በዋናነት የቀድሞ ናይጄሪያ ፕሬዝዳንት የነበሩ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የሆኑት የተሾሙት ኦሉሴጉን ኦባሳንጆ ናቸው። ከእሳቸው ጋር በማደራደሩ የኬንያ ተሰናባች ፕሬዝዳንት ኡሁሩ ኬንያታም እንደሚገኙ የህብረቱ መረጃ ያመለክታል። የአፍሪካ ህብረት ለኡሁሩ ኬንያታ የግብዣ ደብዳቤ መስደዱን የታወቀ ሲሆን፣ ኡሁሩ ኬንያታ እስካሁን ስለመሳተፋቸው የማረጋገጫ መልስ አለመስጠታቸው ታውቋል። የኡሁሩ መልስ እየተጠበቀ ይገኛል። በደቡብ አፍሪካ ይካሄዳል ተብሎ የነበረ የፌዴራል መንግስትና የህወሓት ድርድር ከ2 ሳምንት በፊት በሎጂስቲክስ ምክንያት በሚል መራዘሙ ይታወሳል። በጊዜው ኡሁሩ ኬንያታም በቀኑ ሌላ ፕሮግራም አለብኝ ሲሉ እንደማይገኝ አሳውቆ ነበረ። ስለ ስብሰባው ደብዳቤ የደረሳቸው ከ7 ቀን በፊት መሆኑን ያመለከቱ እንዴት ፕሮግራም ይጋጭባቸዋል ሲሉም ተሰምቶ ነበረም። ኡሁሩ ኬንያታ ሊገኝ ባሉበት ደብዳቤ ያስቀመጡት ሌላ ሀሳብም በድርድር ለመሳተፍ ካለመፈለግ የተነሳ መሆኑን አመላክተው ነበረ። ኡሁሩ ኬንያታ በድርድሩ ያለኝ ሚና ይነገረኝ፣ አካሄዱን ቀድመን እንነጋገርበት፣ ድርድር ከመደረጉ በፊት የተኩስ አቁም ቢታወጅ ይገባል ሲሉ ለሙሳ ፋኪ በላኩት ደብዳቤ ገልጾ ነበረ። በጊዜው የህወሓት የመደራደሪያ አቋሞች በተመሳሳይ እንዳንጸባረቁም ተቺዎች ተናግሯል። አሁን ላይ ለሰኞ በተጠራውና 2 ቀናት ብቻ በቀሩት አዲስ ቀጠሮ እንደሚገኙ እስካሁን ግልጽ አለማድረጋቸው ጥርጣሬ አሳድሯል። በአፍሪካ ህብረት ስር የሚደረገውን ድርድር ቢደግፉም በቀድሞ የድርድር ቀጠሮ አለመካተታቸው አሜሪካና አውሮፓ ህብረት ዲፕሎማቶች ቅሬታ ማሰማታቸው ይታወሳል። ሙሳ ፋቂን ሙያዊ ያልሆነ አካሄድ ሄደዋል ሲሉ መናገራቸው መዘገቡ ይታወሳል። ታዲያ የአሁኑን ድርድር ይጨናገፍ ይሆናል የሚል ስጋት ከየአቅጣጫው እየተሰማ ይገኛል። በሌላ መረጃም በማላዊ ሁለተኛ ጅምላ መቃብር ተገኘም። መንግስት ስለ ጅምላ መቃብር ጉዳይ ማጣራት እያደረግኩ ነው አለም። የማላዊ ፖሊስ 72 ኢትዮጵያውያንን አስሯል። በጅምላ ተቀብሮ ስለተገኙ ኢትዮጵያውያን ጉዳይ ከማላዊ መንግስት ጋር እየተወያየ መሆኑን የውጭ ጉዳይ ሚኒስትር አስታወቀ። የጅምላ አስክሬን መቃብር በማላዊ ልዩ ቦታው ምዚምባ በተባለ ቦታ መገኘቱን የሀገሪቱ መንግስት አስታውቆ ነበረ።
አስክሬኖች የተገኙበት ስፍራ ከማላዊ ዋና ከተማ ሊሎንግዌ 250 ኪሎ ሜትር ርቀት ላይ ሲሆን፣ ኢትዮጵያውያን ናቸው ተብሎ የተጠረጠረው ይሄ የጅምላ መቃብር የተገኘው የአካባቢው ነዋሪዎች ለፖሊስ መጠቆማቸውን ተከትሎ ነው። የማላዊ ፖሊስም ከትላንት በስቲያ ያደረኩት ባለው ምርመራ ዕድሜያቸው ከ20 እስከ 40 የሚሆኑ ሰዎች በጅምላ በአንድ ስፍራ ተቀብሮ ማግኘቱ ተዘግቧል። የኢትዮጵያ ውጭ ጉዳይ ሚኒስቴር እንዳስታወቀው በማላዊ በአንድ ስፍራ ተቀብሮ ተገኝተዋል ስለተባሉ 25 ኢትዮጵያውያን ጉዳይ ከማላዊ መንግስት ጋር እየመረመረ መሆኑን አስታውቋል። በተያያዘ መረጃ በማላዊ 25 ኢትዮጵያውያን ያሉበት የጅምላ መቃብር መገኘቱን ተከትሎ የሀገሪቱ ፖሊስ 72 ኢትዮጵያውያንን ማሰሩ ተገልጿል። የማላዊ ፖሊስ 72 ኢትዮጵያውያንን ማሰሩ ተገልጿል። የማላዊ ፖሊስ 72 ኢትዮጵያውያንን ወንዶችን ያሰረው ደን ውስጥ ተደብቆ ከተገኙ በኋላ ነው ተብሏል።